አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ሰላም ሰላም፣ ውድ የሀገሬ ልጆች እንደምን አላችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ አማን አለን። እኛ ደህና ነን። በዛሬው ቪዲዮ የ14 ሀገራትን የምንዛሬን ዋጋን የምንመለከት ይሆናል። ከእናንተ የሚጠበቀው ሙሉ ቪዲዮን እስከ ፍጻሜው መመልከት ነው። እንዲሁም አዲስ ከሆናችሁ ቤተሰብ በመሆን አዳዲስና ወቅታዊ መረጃዎችን ያገኙበታል በዚህ ቻናል። በዚህ ቻናል የምናቀርባቸው አገልግሎቶች የቤት ዋጋ እንዲሁም የሲሚንቶ፣ የቆርቆሮ፣ የተለያዩ የግብአቶችን፣ የፈርኒቸር እቃዎች ዋጋዎችን እንዲሁም የተለያዩ እቃዎችን የሚስማር የምናምን የሚያገኙበት ነው። አዳዲስና ወቅታዊ መረጃዎችን የሚያገኙበት ቻናል ነው። Subscribe በማድረግ ቤተሰብ በመሆን እንዲሁም የደውል ምልክቱን በመጫን አዳዲስና ወቅታዊ መረጃዎችን ማግኘት ይችላሉ። ለዛሬ ያስኩላችሁ የ14 ሀገራትን የምንዛሬን ዋጋ ነው ማለት ነው። እንዲሁም የምንዛሬን ዋጋም በዚህ ቻናል የምናቀርብበት ቻናል ነው ማለት ነው። ለምሳሌ የሳውዲ ሪያል፣ የቻይና ዩሃን፣ የቱርክ ሊሬ እንዲሁም የኢማራት ድርሃም፣ የኩዌት ዲናር፣ የአውስትራሊያን ዶላር፣ የፓውንድ ስተርሊንግ፣ የኦማን ሪያል፣ የጆርዳን ዲናር የተለያዩ ሀገራትን የ14 ሀገራትን የምንዛሬን ዋጋ ይዤላችሁ መጥቻለሁ ማለት ነው። በዚህ ቻናል የምናይበት ቻናል ነው። እንደምትጠቀሙበት ተስፋ እናደርጋለን። ወደ ቪዲዮአችን ከመግባታችን በፊት ይህን ቪዲዮ ከመጀመራችሁ በፊት like ብታደርጉ በጣም ደስ ይለኛል። ትጠቀሙበታላችሁ ብዬ አስባለሁኝ። ወደ መጣንበት ቪዲዮ ስንመለስ በቅድሚያ የምንመለከተው የአሜሪካን ዶላርን ሲሆን አንድ የአሜሪካን ዶላር በ black market እንግዲህ Ethiopianblackmarket.com ከሚል website ላይ እንዳገኘነው ከሆነ በቅድሚያ የምናየው የአሜሪካን ዶላርን ይሆናል። አንድ የአሜሪካን ዶላር በዛሬው ዕለት በጥቁር ገበያ እየተመነዘረ የሚገኘው 143 ብር ከ05 ሳንቲም እየተመነዘረ መሆኑን ያመለክታል። ሁለተኛ ላይ ደግሞ ዩሮን ስንመለከት አንድ ዩሮ በዛሬው ዕለት በ black market 149 ብር እየተሸጠ መሆኑን ያመለክታል ማለት ነው። እንዲሁም የካናዳን ዶላርን ስንመለከት አንድ የካናዳን ዶላር 99 ብር እየተመነዘረ መሆኑን ያመለክታል ማለት ነው። በዛሬው ዕለት በጥቁር ገበያ ውሎ ማለት ነው። እንዲሁም የስዊዝ ፍራንክን ስንመለከት አንድ የስዊዝ ፍራንክ በዛሬው ዕለት 158 ብር ከ09 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። የሳዑዲ ሪያልም ስንመለከት አንድ የሳዑዲ ሪያል በ black market በዛሬው ዕለት በጥቁር ገበያ 37 ብር ከ80 ሳንቲም እየተሸጠ መሆኑን ያመለክታል ማለት ነው። እንዲሁም የቻይና ዩሃን ስንመለከት አንድ የቻይና ዩሃን በ black market በዛሬው ዕለት 19 ብር ከ45 ሳንቲም እየተሸጠ መሆኑን ያመለክታል ማለት ነው። እየተመነዘረ መሆኑን ያመለክታል። እንዲሁም UAE ኢማራት የኢማራት ድርሃም 38 ብር ከ80 ሳንቲም እየተመነዘረ መሆኑን በ black market ያመለክታል ማለት ነው። እንዲሁም የኩዌት ዲናርን ስንመለከት ከሁሉም የኩዌት ዲናር ትልቁ ምንዛሬ ዲናር ነው፣ የኩዌት ዲናር ነው። እሱን ስንመለከት አንድ የኩዌት ዲናር 464 ብር ከ34 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። ከትናንትናው የተወሰነ ቀነስ አድርጓል ማለት ነው። ሁሉም የሳንቲም ቅናሽ ነው የሚያሳየው፣ የተወሰነ ቀንሷል ማለት ነው። እንዲሁም ፓውንድ ስተርሊንግ ስንመለከት አንድ ፓውንድ ስተርሊንግ በዛሬው ዕለት በ black market እየተመነዘረ ያለው 179 ብር ከ09 ሳንቲም ነው ማለት ነው። እንዲሁም አውስትራሊያን ዶላርን ስንመለከት አንድ የአውስትራሊያን ዶላር 89 ብር ከ05 ሳንቲም እየተመነዘረ መሆኑን የ black market ድረገጽ ያመለክታል ማለት ነው። ባህሬን ዲናርን ስንመለከት አንድ የባህሬን ዲናር 368 ብር ከ85 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። ይህም በሁለተኛ ደረጃ ላይ እንዲቀመጥ አድርጎታል ማለት ነው። የቱርክ ሊሬን ስንመለከት አንድ የቱርክ ሊሬ 4 ብር ከ06 ሳንቲም እየተመነዘረ መሆኑን ያመለክታል ማለት ነው። በዛሬው ዕለት የጆርዳን ዲናርን ስንመለከት ደግሞ 201 ብር ከ91 ሳንቲም እየተመነዘረ መሆኑን Ethiopianblackmarket.com ያመለክታል ማለት ነው። እንዲሁም የኦማን ሪያልን ስንመለከት አንድ የኦማን ሪያል በዛሬው ዕለት 359 ብር እየተመነዘረ መሆኑን ያመለክታል ማለት ነው። ይህም በሶስተኛ ደረጃ ላይ እንዲቀመጥ አድርጎታል ማለት ነው። Ethiopianblackmarket.com ከሚል መረጃ ላይ እንዳገኘነው ከሆነ ይህንን ይመስላል ማለት ነው።
በሌላ በኩል ከባንኮች ከፍተኛ ምንዛሬ እየመነዘረ የሚገኘው ኦሮሚያ ባንክ ነው። ኦሮሚያ ባንክ አሪፍ እየመነዘረ ነው የሚገኘው ማለት ነው። አንድ የአሜሪካን ዶላርን በ124 ብር ከ80 ሳንቲም እየመነዘረ እየገዛ 127 ብር ከ70 ሳንቲም እየሸጠ ይገኛል ማለት ነው። ይሄም አሪፍ ነው ማለት ነው። ከሌሎቹ ባንኮች አንጻር አቢሲኒያ ባንክም አለ፣ እንዲሁም የተለያዩ ባንኮችም አሉ ማለት ነው። ዩሮን ስንመለከት አንድ ዩሮ 155 ብር ከ80 ሳንቲም እየመነዘረ እየገዛ 158 ብር ከ94 ሳንቲም እየሸጠ መሆኑን ያመለክታል ማለት ነው። የሳውዲ ሪያልን ስንመለከት እንደዚሁም 333 ብር ከ18 ሳንቲም እየገዛ 300፣ ይቅርታ፣ የሳውዲ ሪያልን ስንመለከት 33 ብር ከ18 ሳንቲም እየገዛ 33 ብር ከ84 ሳንቲም እየሸጠ ይገኛል ማለት ነው። እናም ይህን ይመስላል ለዛሬ ያዝንላችሁ ቪዲዮ እንደጠቀማችሁ ተስፋ እናደርጋለን። በቀጣይ የተለያዩ ቪዲዮዎችን ይዘንላችሁ የምንመጣ ነው የሚሆነው። እስከዛው ድረስ ቸር ሰንብቱ። እዚህ ጋር ሁለት ቪዲዮ አስቀምጥላችኋለሁኝ፣ እንደተጠቀማችሁበት ተስፋ አደርጋለሁኝ። በዚህ ቪዲዮ ላይ ትጠቀሙበታላችሁ እንጂ አከስሩበትም። እናም የሀገር ልጅ ባላችሁበት ሰላም ሁኑ እላችኋለሁኝ። Bye bye።
ወበረካቱ። ይሄ ታሪክ በጣም ደስ የሚል ነው። ስለ አንድ አባትና አምስት ሴቶች ልጆቹ ነው። ይሄ አባት እንግዲህ ባለቤቱ ከሞተች በኋላ ሴቶቹን እሱ ነበር የሚያሳድጋቸው። እነሱን በቃ ለመዳር ፈለገና አራት ወንዶች ኒካ ለማሰር መጡ። አባትየው ግን የፈለገው ትልቋን፣ ከዛ ታናሿን፣ ከዛ ታናሿን ነበር። ትልቋ ግን ጋብቻውን አልፈለገችም። ለምን? አባቷን መካደም ፈልጋ እሱ እስካለ ድረስ እኔ አባቴን አስተናግዳለሁ አለች። ሌላ የቀሩትን አራቱን ዳራቸው ማለት ነው። እሷ ብቻ ቀረች። አባትየውን ስትንከባከብ ምን ስትል ከሞተ በኋላ ወስያ ጽፎ ነበር። ይህም ቤት እንዳትካፈሉት እንዳትሸጡት እህታችሁ ትልቋ እስከምታገባ ለእኔ ብላ ስንት ጊዜ እዚህ ቤት ተቀምጣ ነበር። አራት እህቶሞቹ ግን ይሄን ነገር አልተስማሙም። ቤቱን ሊሸጡት ፈለጉ። እኛ እሷን እስከምንጠብቅ ምናምን ምናምን ብለው ቤቱን መሸጥ ፈለጉት። እነሱ ግን ለእህታቸው አልተጨነቁም። እኛ ቤቱን ስንሸጥ እህታችን የት ትሄዳለች ብሎ ምንም አላሰቡም። ከዛ እነሱ ተስማምተው ቤቱን ሸጡት። ከሸጡት በኋላ ለቤቱ ባለቤት ደወለችና ስማ፣ እኔ የትም መሄድ፣ አንተ የቤቱ ባለቤት ነህ፣ እኔ የምሄድበት ቦታ የለኝም እና እስከ ተወሰነ ጊዜ ቦታ ቤት ሌላ ቦታ እስከማገኝ ታገዘኝ አለችው። የቤቱን ባለቤት እሺ ችግር የለውም ቤት እስከምታገኝ ድረስ እዛ ሁኝ አላት። እነሱ ከዛ ገንዘቡን ተከፋፈሉ። ከዛ ሁሉም ወደ ባሏ ቤት ሄደች ማለት ነው። ያችኛዋ ግን ምስኪና እንግዲህ የት ትሂድ? አንዷ ከነሱ ውስጥ ግን ለእህታቸው ያሰበ የለም። እህታችን ነገ ምን ትሆናለች፣ አባታችን ስትካድም ብሎ ማንም አልተጨነቀላትም። ገንዘቡን ብቻ ነው እነሱ የተያቸው። ከወራት በኋላ ስልክ ተደወለላት። ማን የደወለው? የቤቱ ባለቤት። ምን አላት? ዛሬ ከ10 ሰላት በኋላ እመጣለሁ፣ ላናገርሽ እፈልጋለሁ። እሷ ደነገጠች። ከቤት ሊያባርረኝ ነው በቃ ምናምን ብላ ተጨናነቀች። ከዛ ስትመጣ ይቅርታ አድርግልኝ ቦታ ስላላገኘው ቦታ አላገኘውም ስትለው አትጨነቅ፣ እኔ የመጣሁት ከቤት ላስወጣሽ ሳይሆን የመጣሁት የቤቱን ስም ቀይሬው ፍርድ ቤት ነበርኩ በአንቺ ስም አርግቼልሻለሁ እና ከፈለግሽ ደግሞ ኒካህም ላስር እፈልጋለሁ። የዚህ ቤቱ ይሄ የቤቱን ደግሞ ለአንቺ ማህር እንደ ማህር ልሰጥሽ ነው የመጣሁት። ፈቃደኛ ከሆንሽ፣ ከፈለግሽ ባልሽ አርጊኝ፣ ካልፈለግሽ ደግሞ ቤቱ ያንቺ ነው፣ ምርጫ ያንቺ ነው አለች። አላህ እንግዲህ ጥሎ አልጠላትም። አባቷን ስትካደም ነበረ። ከዛ በኋላ አላህ ደግሞ ኸይር ስራዋን ስላረሳ ይሄን አገባችው ሰውየውን፣ አብረው ደስተኛ ሆነው ኖሩ። ቪዲዮ።